ድምፃዊ ሀጫሉ ሁንዴሳ jirtu?
Jirra, jirtu?
Jirra በጣም ትወዳታለች ቃል።
Yeah, አላችሁ ማለት ነው።
ብዙ ጊዜ jirtu፣ jira፣ maalan jira፣ jira የሚለውን ነገር ብቻ ቢያንስ ሶስቱ ዘፈኖች ላይ አሉ። አንተም ደግሞ jirtu ትላለህ ብዙ ጊዜ እና ምንድን ነው፣ መኖር ትወዳለህ ወይስ ደግሞ ኑሮ ያሳስብሃል?
መኖርንና አለመኖርን በሁለት ማየት መልካም ይመስለኛል። አንደኛው እያሉ አለመኖርም አለ፣ በህይወት እያሉ ማለት ነው። በህይወት ደግሞ ያው በሞት ተለይቶም አለመኖር አለ ማለት ነው። ከ2 ነው ከ3 ዓመት በፊት ያወጣሁት ዘፈኔ Maalan Jira ይል ነበረ። ምኑን አለው ማለት እየኖርኩ የለውም ማለት። ምናልባት በወቅቱ ይደረግ የነበረው የፖለቲካ ጡዘት በዛ title ላይ እንድዘፈን ያስገድደኝ ነበርና ያው በትግል ላይ ነበረ ህዝቡ በትግሉ ባመጣው ለውጥ አሁን ደግሞ አላችሁ ስል አለን አለኝ ህዝቡም ማለት ነው። ያኔ Maalan Jira ስል ህዝቡም ከኔ ጋር maalan jira ሲል ነበረ።
ባጭሩ ይሄ ነው። Jirra በጣም ቆንጆ ሙዚቃ ነው። ምላሽ ነው እንዴ maalan jira ለሚለው?
አዎ፣ ማለት አሁን ያለንበትን ሀገራዊ ሁኔታ የህዝቡን ስነ ልቦና ስታዩ አለን የሚያስብል ነው። ምክንያቱም ገዳዮች በግልጽ የተኮነኑበት፣ ሌቦች በግልጽ የተወነጀሉበት፣ ከድሃ አንደበት ቀምተው ራሳቸውን build ሲያደርጉ የነበሩ ሰዎች በግልጽ የተኮነኑበት፣ የተዋረዱበት ከህዝብ እስከ መንግስት ድረስ። ስለዚህ አለን የሚያስብል ነው። አለን ደግሞ እስከ ኤርትራም ዘልቋል። ኤርትራውያኖችን አይተሽ ከሆነ ህዝብ ተለያይቶ አይለያይም። በነገርሽ ላይ ኤርትራውያኖችም jirra ገብቷቸዋል ማለት ነው።
Jirra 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 jirra.
ሀጫሉ ሁንዴሳ፣ ወደ ስም ልሂድ ግን ሀጫሉ ማለት ይብለጥ ነው። ከሁሉም ይብለጥ እንደማለት መውሰድ እንችላለን።
ስሙን ያወጣልኝ አባቴ ነው። እኔም ጠይቄው ነበር ለምን ሀጫሉ አልከኝ? ከልጅነት ጀምሮ በጣም ንቁና ፈጣን ስለሆንክ ለዛ ነው ሀጫሉ ያልኩህ ነው ያለኝ እንጂ እኔ ከማንም በልጣለሁ ብዬ አላስብም። በነገራችን ላይ።
አይ፣ ከማንም ላበልጥ ትችላለህ። አሁን በለጠ ኮቪድ ስም ቤቱ ሲወጣ ከማንም ይበልጣል ተብሎ አይደለም።
ለቤተሰቡ አንደኛ ስለሆነ ይሆናል።
እሺ ሀጫሉ፣ ልጅን ደግሞ ወቢ ያልካት የመጀመሪያ ልጅ?
አዎ፣ ሁለት ልጆች አሉኝ። አንደኛዋ ወቢ ትባላለች። ወቢ ማለት ዋሴ ማለት ነው። አሁን በቅርብ የተወለደችው almost አሁን 6 ወር ጨርሳ ሰባተኛ ላይ ናት። እሷ ሚልኪ ትባላለች። ሚልኪ ማለት ደግሞ እድል ማለት።
እስቲ ወደ ወቅታዊ ጉዳዮች እንሂድ። እንግዲህ ሀገራችን ጠቅላይ ሚኒስትር ዶክተር አብይን ከመረጠች በጠቅላይ ሚኒስትርነት 4 ወር ከ15 ቀን ሆነ። እንደው በ4 ወር ከ15 ቀን ውስጥ ሀጫሉን ምንድን ያስደሰተ እስቲ ንገረኝ።
እንዳልሽው Prime Minister ዶክተር አብይ ወደ ስልጣን ከመጡ የሀገራችን ህዝቦች ዲሞክራሲ ምን እንደሚመስል at least በ4 ወር ውስጥ ያዩ ይመስለኛል። በጣም ባልተለመደ መልኩ የሰው ልጅ የተሰማውን በአደባባይ እንደፈለገ እንዲናገር፣ በእኔ አንደበት ተነግሮ የማያልቁ ማለት ከኛ society፣ ከኛ ህዝብ፣ ከሀገራችን ህዝቦች አእምሮ በላይ የሆኑ ነገሮች ታይተዋል። ቃል ከመግባትም አልፎ በተግባር ያሳዩበት ሁኔታ ነው የሚታየው። ይሄ አሪፍ ነገር ነው። ግን ያየሁት ነገር ምንድን ነው? ህዝባችን ለመለማመድ ጊዜ የሚያስፈልገው ይመስለኛል። በጣም ሲረገጥ፣ ሲጨቆን፣ ሲበደል የነበረ ህዝብ በአንድ ጊዜ እንደዚህ አይነት ፈሪሃ እግዚአብሔር ያለው መሪ መጥቶ እንደፈለግኩን ሲለው ያን ራሱ እንዴት አድርጎ መሆን እንደሚችል ላያቅበት ይችላል። በአጠቃላይ ስታዩ ጥንቃቄ ያስፈልጋል ከመንግስትም ከህዝብም እንጂ እሱ ደግሞ በሂደት የሚስተካከልም ይመስለኛል። እንግዲህ
እንደው ታዲያ ሀጫሉ የምትነሳበት ነገር አለ። ለምሳሌ ሚሊኒየም ሐምሌ 7 ቀን ኢሳያስ አፈወርቂ መጥተው ሚሊኒየም አዳራሽ ለሳቸው መቀበያ ለደስታ ማብሰሪያ ተብሎ የተዘጋጀ ዝግጅት ነበረ። እዛ ላይ አንዱ ተጋባዥ ነህ አንተ ከሌሎች ድምፃውያን ጋር እና ልክ ወጥተህ ያስተላለፍከው መልእክት እንደ መነጋገሪያም ሆኗል፣ ወቀሳም አምጥቶብሃል። ስለዚህ ሀጫሉ እዛ ጋር እንደው በደሉን የት መግለጽ እንዳለበት በትክክል ቦታውን ለይቷል ወይ?
እኔ እንደዛለት እንደውም ቦታና ወቅቱን መርጬ ያስተላለፍኩት መልእክት ያለም አይመስለኝም። ጠቅላይ ሚኒስቴሩ ገና እንደተመረጡ አይተሽ ከሆነ እያንዳንዱን በተለያየ profession ያለውን ሰው ልምድ ሲሰጡ ነበረ፣ ምክር ሲሰጡ ነበረ። አርቲስቱንም እንደዛ የህዝባችሁን ጩኸት አሰሙ፣ ያመናችሁበትን ስሩ ብለው ነው የመከሩት። ምናልባት እኔ ከዛ በፊት እሳቸው እንዲህ ብሎ ሳይመክሩም በፊት እኔ ያመንኩበትን ነው ስሰራ የነበረው። በምሰራበት ወቅት ወዳጅም ጠላትም ነበር፣ ለእኔ አዲስ አልነበረም። የእሳቸው ምክር ደግሞ more ጉልበት ሆኖኛል። እኔ እዛለት ያደረግኩት ምንም ኃጢአት አልሰራውም። እኔ ኢትዮጵያን የማውቃት አዲስ አበባ ብቻ አይደለችም። ምናልባት የዛለት ድግስ ሊኖር ይችላል አዲስ አበባ ላይ፣ መተማ ላይ ኢትዮጵያዊ ከሞተ ኢትዮጵያዊ የሞተ ነው ብሎ address ማድረግ፣ ሀረር ላይ ኢትዮጵያዊ ከሞተ ኢትዮጵያዊ እየተገደለ ነው፣ ስለዚህ መንግስት አንድ ነገር ማድረግ አለበት ብሎ በጥበብ መልእክት ለማስተላለፍ እኔ ቦታው ነው ቦታው አይደለም ብሎ ማሰብ ተገቢ ነው ብዬ አላምንም። እንግዳን መናቅ አይመስለኝም። የሀገር መሪዎችን ማዋረድ አይመስለኝም። ሲጀመር እግዚአብሔር የተመሰገነ ይሁን፣ እነሱ ትንሹንም ትልቁንም የሚሰሙ መሪ ናቸው። እኔ አሁን ይህን መልእክት እያስተላለፍኩ ያለሁት ምናልባት misunderstanding የተፈጠረበት audience ኤ ላይ ነው። እኔ እዛ ዕለት ያደረግኩት እናንተ ፍቅርን እየሰበካችሁን እኛ ፍቅር እየሰበከን፣ ስለ መዋደድ፣ ስለ መደመር፣ ስለ አንድነት እየሰበከን አንድነት ያልገባቸው የታጠቁ ጋንጎች ኢትዮጵያውያኖችን እየገደሉ ነው፣ እየረሸኑ ነው ብሎ መናገር ኃጢአት አይመስለኝም። ቦታውን ለምን መረጥከው ካልሽኝ ፕሬዚዳንት ኢሳያስ አፈወርቂ ከ20 ምናምን ዓመት በኋላ ነው ወደ ኢትዮጵያ የመጡት። ከዚህ በላይ ትኩረትን የሚስብ stage አልነበረም ለኔ። እኔ የፖለቲካ ሰው አይደለሁም። ለምሳሌ መንግስት እንደ መንግስት እኔ የዛን ዕለት ያስተላለፍኩትን መልእክት መቼ ምን ማድረግ እንዳለበት ጠንቅቆ ያውቃል። የኔ መገማገሚያም መልእክት ማስተላለፊያም ያና ያ መድረክ ብቻ ነው። ለወገኑ እንደሚቆረቆር የጥበብ ሰው ያቺ መድረክ ብቻ ናት። እኔ እንደውም ያሳፈረኝ አጫሉ ልክ ነው፣ እዛ ቦታ ላይ ወገኖቻችን እየሞቱ ነው ብሎ መተማ ላይ ያለው ኢትዮጵያዊ፣ ሽሬ ላይ ያለው ኢትዮጵያዊ፣ አዲስ አበባ ላይ ያለው የጨርቆስ ልጅ ሀረር ላይ ለምን ኢትዮጵያውያን ይሞታሉ ብሎ አጫሉ ልክ ነው ብሎ ከኔ ጎን የሚቆም ነበር የመሰለኝ። 50-50 ነው። በነገራችን ላይ በመጥፎ ጎኑም እኮ ሀሳብ የሚሰጥሽ ሰው ጠልቶሽ ነው ማለት አይደለም። ከአንቺ ላላቸው ክብር ፍቅርም ሊሆን ይችላል ማለታቸውን ራሱ እኔ በ positive ነው የምወስደው።
እሺ፣ እዛው መድረክ ላይ እንግዲህ ሀጫሉ ሁንዴሳ እንግዲህ ጉዳዩ የኢትዮጵያና የኤርትራ ጉዳይ ነበር የዛን ቀን። ግን አንተ የክልል ባንዲራ ነበር ያስ
በመጀመሪያ አትሌት አይደለሁም። በዚህ መወቀስ የለብኝም። ማለት አንድ አትሌት ለምሳሌ ያክል ቀነኒሳ በቀለ ትራኩን እንዳለ ጨርሶ የኢትዮጵያን ባንዲራ መቀበል ትቶ የሌላ ሰው ሀገር ባንዲራ ቢቀበል እጅግ በጣም ምን ልልሽ ፈልጌ ነው። እኔ ወደ አዳራሽ ገብቼ ልዘፍን stage ላይ ስወጣ ያየሁት ባንዲራ የኢትዮጵያን ባንዲራ ብቻ አይደለም። ድሮ እጃችን ላይ ከተገኘ አምቦ torch ስንደረግበት የነበረው የኦነግ ባንዲራም ነበረ። የኢትዮጵያ ባንዲራ፣ የኤርትራ ባንዲራ፣ የ OLF ባንዲራ፣ የኦሮሞ የአባገዳ ባንዲራ፣ ከዛም በላይ ባንዲራ ነበር። የዛለት ዝግጅቱ ሲዘጋጅ ወደ ሚሊኒየም አዳራሽ ጉዳዩ ባንዲራ ከሆነ መግባት ያለበት ከኤርትራና ከኢትዮጵያ ባንዲራ ውጪ ሌላ ባንዲራ መግባት የለበትም ብለው መወሰን የነበረባቸው ceremony ውን ያዘጋጀው አካል ነው ብዬ ነው ማምነው። በወቅቱ የገባው ባንዲራ እንግዲህ እውቅና ተሰጥቶት እስከገባ ድረስ ይሄን ነበር መያዝ አለብህ፣ ይሄን መያዝ አልነበረብህም ብሎ ሰውን መኮነን ተገቢም አይመስለኝም። እኔ ባንዲራ ተቀብዬ ሳይሆን ለመዝፈን የገባሁት ወደ stage የዘፈኔንና መልእክቴን ለማስተላለፍ ነው። በወቅቱ የተሰጠኝን ነገር ከ audience ደግሞ የመቀበል ግዴታ ነበረብኝ። የማልዋሽሽ ነገር በአዳራሽ ውስጥ የነበረውን ባንዲራና ዘጠኙም ክልል ባንዲራ ቢገባና ቢሰጠኝ ችግር የለብኝም። ምክንያቱም መንግስትም አምኖበት ህገ መንግስቱም አምኖበት ተፈትሾ ያለፈ ባንዲራ ስለሆነ የምወቀስበት መንገድ ሊገባኝም አልቻለም። ደግሞ እኔ የያዝኩት ባንዲራ እኮ የአባገዳ ባንዲራ ነው። የኢትዮጵያ አንዱ ቅርጽ ነው አይደል? ታዲያ የዚህን ስርዓት መገለጫ flag መያዝ ለምን ኃጢአት ይሆናል? ለምን እንደ ኢትዮጵያ ንብረት አልታየም? ለምን ከኢትዮጵያዊነት ጋር ለማያያዝ ተፈለገ? ይሄ ትንሽ የምዬን ላብዬ እንደሚባለው ነገር እንዳይሆን እዚህ ሀገር ላይ እንዲያው በደፈናው የምትይው ነገር የኛ ሀገር ፖለቲካ የኛ ህዝብ ያሳለፈው መከራው፣ ደስታው ብዙ ስራ የሚጠይቅ ነው። ተመካክሮበት ተከራክሮበት ምሁራኖቻችን፣ ፖለቲከኞቻችን አንድ ነገር ላይ እስካልደረሱ ድረስ የአመለካከት ልዩነትም ቢኖር ተከባብሮ ተደጋግፎ ካልሆነ በስተቀረ ጥሩ አይሆንም ለማለት ፈልጌ ነው ለማሳጠር።
እንግዲህ አድማጮች፣ ድምፃዊ ሀጫሉ ሁንዴሳ በጣም ደሳስ የሚሉ ከድሮ ከምናውቀው ሰኝሞት ወይም ጅማ ከሚለው ሙዚቃ አንስቶ እስካሁን እስካለው እስከ ማለንጅራ፣ ጅራ፣ ማሳንገማት እነሱን ቆንጆ ሙዚቃዎችን የዘፈነልን ድምፃዊ ነው። ሰኝሞቲን ስዘፍን በጣም በጣም ቀጭን ነበር። እኔን ነው የምትመስለኝ የነበረው። ልብስ ሁላ ሰፍቶ ነበረ። እንግዲህ ሀጫሉ፣ ቤተ መንግስት የተጠራችሁ ቀን አርቲስቶች፣ ድምፃውያን እንደው በአጠቃላይ ተጠርታችሁ ጠቅላይ ሚኒስትር ዶክተር አብይ ያው ቅድም ባልከው መሰረት በሙያችሁ ምን መስራት እንዳለባችሁ ሊያጨዋውቷችሁ ገብታችሁ ነበረ። ሀጫሉ ሁንዴሳ ከበር ተመልሰህ ነበረ። ለምን ሲባል 5 ለ500 አይደለም መደመር ብለሃል። አምስቱ የኦሮሞ ድምፃውያን ናቸው፣ 500 ደግሞ የሌላ ብለሃል። እና እንዲያይቶ ኦሮሞ እንዲያይቶ ይሄ ሰው ኦሮሞ ነው አይደለም የሚል ነገር ተጽፎባቸዋል ወይ?
ያ በትክክል አውቃለሁ። ምክንያቱም እኔም ታውቅ የለ እንዴ በወቅቱ ከኔ በላይ በኦሮሞ art ላይ ምናልባት አሁን ለመጣው ለውጥ ትልቅ መስዋዕት የከፈሉ አርቲስቶችን በሌሉበት ቦታ ላይ እኔ እዛ ቦታ ላይ መገኘት አላመንኩበትም። ሲጀመር እንዴት ለያሃቸው? እኔ የኦሮሞ አርቲስቶችን ብቻ አልነበረ የምከታተለው። በኢትዮጵያ ውስጥ ያሉ አርቲስቶችን ከቲያትር ቤት እስከ አንጋፋ ድምፃውያን በጣም አያለሁ። ምክንያቱም እኔ ማዳምጠው ኦሮምኛ ዘፈን ብቻ ስላልሆነ፣ ስለዚህ ለመለየቱ አይቸግረኝም ልልሽ ፈልጌ ነው። በመልክ ሳይሆን በስራ ነበረ የለየሁት። ስለዚህ ያኔ ይሄ ሁሉ አርቲስት ከተገኘ ከኔ በላይ ለለውጡም ለጥበቡም ለሁሉም ነገር ትልቅ አስተዋጽኦ ያደረጉት ለምን አልተጠሩም ብዬ ስጠይቅ በወቅቱ የተባልኩት ከእናንተ ውስጥ እንደው በደንብ famous famous ኡ ነው። ይሄ ስላልተዋጠልኝ ተመለስኩኝ ማለት ነው። ከተመለስኩ በኋላ ነገሩ fair እንዳልሆነ በተለያየ መንገድ ሲገለጽ ነገሩን ያጤኑት ባህልና ቱሪዝም ዋና ኃላፊዋ ወጥተው ትክክል እንዳልሆነ አረጋግጠውልኝ ይቅርታ ጠይቀዋል። ስለዚህ ልክ ነበርኩ ማለት ነው።
ግን አውቀው አይደለም ደግሞ ያን ያደረጉት።
አዎ፣ ሆን ተብሎ የተደረገ ነገር አይደለም። ግን እንደዚህ አይነት ነገሮችን ቤት ገብተው ከማጉረምረም ማፍረጥረጡ ጠቃሚ ስለሆነ በዚህ ነው የምታወቀውም። እኔ ዋሻ አይደለም ወዴ
ሜዳ ነው። ግን ሀጫሉ እንደው ፈጣሪ ፈቅዶ ድምፃዊ አድርገዋል። በስራዎችህ ብዙ ነገር እንድትገልጽ ሆኗል። ድምፃዊ ባትሆን ኖሮ በምን ነበር የምትገልጸው?
በጣም ከባድ ጥያቄ ነው። በምን ይሁን የምገልጸው? እድሜ በፌስቡክ ገልጸው ይሁን? እግዚአብሔር የተመሰገነ ይሁን። ይህም በ masters በ PhD bachelor የማታመጪውን ጎሮሮሽ ላይ ገጥሞ እንግዲህ በምን ትገልጸዋለህ? መቼስ ድምፃዊ ዘፋኝ ሳልሆን ማሰብ አልፈልግም።
ኢትዮጵያዊነት ላይ እንዴት ነህ? ትንሽም ደግሞ እንደው ቃሉን ልጠቀመው፣ ሌሎች ስለሚሉት ዘረኛ ነው ይሉሃል።
ዘረኝነትንና ዘርን በሁለት መልኩ ማየት አስፈላጊ ነው። ዘር ማለት አዎ ዘር አለኝ፣ እንጉዳይ አይደለሁ ኮሴ ላይ አልበቀልኩም። የሰው ልጅ እንዳለ ዘር አለው። ዘረኛ ነህ ካልሽኝ ግን ዘረኛ አይደለሁም። ምክንያቱም እኔን ያሳደገኝ እና የወጣሁትን ከኦሮሞ ማህበረሰብ ነው። በኦሮሞ ማህበረሰብ ዘረኝነት ይኮንናል። በገዳ system ውስጥ ዘረኝነት ይኮንናል። ገዳ ማለት ገደብ የሌለው ዲሞክራሲ ስርዓት ያለበት ነው። እኔ መሆንም አልችልም። በሆን እኮ በአስተርጓሚ ነበር interview የምትጠይቂኝ። እኔ አፌን የፈታሁት በኦሮምኛ ነው። ዘረኛ ስላልሆንኩ ግን ነው አማርኛንም ለሌላው ቋንቋም እንዳለ ክብርና አድናቆት አለ። በምን አይነት መልኩ ተረድተውኝ እንደዚህ እንዳሉ ሊገባኝ አይችልም። ምናልባት የሚመስለኝ እሱ የሚዘፍነው ኦሮሞ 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 ኦሮሚያ ምናምን እያለ ነው። ኦሮሞና እኮ ኦሮሚያ ከኢትዮጵያ ውጭ አይደለም። ኦሮሞኝ ወይ ስለ ሱዳን ወይ ስለ ኬንያ ብዘፍን ነው የሚያስወቅሰኝ። ዘረኛ ነው የሚሉኝ ሰዎች ኢትዮጵያን ወይ ደግሞ ኢትዮጵያዊነትን እንዴት ታያለህ? ኢትዮጵያ painting ናት ለኔ። ለምሳሌ ያክል ስዕል ስትስይ ፊት ለፊትሽ ያለውን ሞዴል አስቀምጠሽ ስትስዩ ሰው ሊሆን ይችላል ወይ ለምሳሌ ሰማይ በተፈጥሮ ሰማያዊ ነው አይደል? ግን ይሄን ሰማይ ለመሳል ሰማያዊ color ብቻ ብትጠቀሚ የሰማያዊውን picture ማምጣት አትችይም። ይሄን ቀለሞችን መቀላቀል አለብሽ። እዚህ ጋር ብዙ ቀለሞችን ቀላቅለሽ ነው እዚህ ጋር touch ሽ የምታሳርፊ። ያ ቀለም ከመቀላቀሉ በፊት ግን ጥቁሩም ጥቁር ጥቁርነቱ ተከብሮ ነው፣ ነጩም ነጭ ነው ነጭነቱ ተከብሮ ነው፣ ሰማያዊም ሰማያዊ ነው ሰማያዊነቱ ተከብሮ ነው። ኢትዮጵያን ስንስላት 80 ቀለሞችን ቀላቅለን ነው የምንስለው። እነዛ 80 ቀለሞች የኢትዮጵያ ብሔር ብሔረሰቦች ናቸው። ለኔ ኢትዮጵያዊነት የ80 ብሔር ብሔረሰቦች ቅልቅል ውጤት ናት። በኢትዮጵያዊነቴማ ማንም ሰው አንተ ኢትዮጵያን አትወዳትም፣ አንተ ኢትዮጵያን ትወዳታለህ ሊለኝ አይችልም። ምክንያቱም ቅድመ አያቴ ቦንሲቱ ቃበታ ከዚህ መቀሌን ነፃ ለማውጣት በእግሯ ስትጓዝ ኦሮሞ እዛ ስላለ አይደለም። እኔ ቅድመ አያቴ ቦንሲቱ ቃበታ አስክሬኗ ሲሸኝ አውቃለሁ። ሲፎከርላት የነበረው በፈረስ ቦንሲቱ ጋፈ መቀሌ እየተባለ ነው። ቦንሲቱ ያኔ በመቀሌው ጊዜ እየተባለ ሲፎከርላት ነው አስክሬኗ ሲሸኝ የማስታውሰው። ስለዚህ በህይወት የሌሉ ቅድመ አያቶቼም አሉ። የኢትዮጵያን ዳር ድንበር ለማስከበር አጥንታቸውን የከሰከሱ፣ በህይወት ኖራ ያየዋትም ነበረች። ስለዚህ ማንም ሰው አጫሉ በኢትዮጵያዊነቱ ላይ እንደዚህ አይነት አቋም አለው የለውም የሚልም መብት የለውም። ምክንያቱም እኔ ስለማውቀው ማለት ነው።
ኢትዮጵያዊነት
ሱስ ነው። ምክንያቱም 80 ቀለም ስላለ። የክብሬ መመኪያ ደስታና ህይወቴ።
ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ።
ሀጫሉ መቼም ዘፈኖችን ጥሩ አድርገህ እንደምትዘፍን ይታወቃል። የዜማ ሰው ነህ። ለእኔ ዜማዎችህ ያምራሉ።
ይሄ ማለት በኢትዮጵያ ውስጥ ከሚወጡ ሙዚቃ ውስጥ አማርኛን ብትይ ከድሮ እስከ ዘንድሮ የወጡትን ሙዚቃዎች በጣም ነው የማዳምጠው። ትግርኛውን ብትይ ከእምበር ተጋዳላይ ከኪሮስ አለማየሁ እስከ አብርሃም ገብረመድህን እስከ ሰለሞን ኃይሌ በደንብ ነው ማዳምጠው። ጉራግኛውን ከነ ኃይሉ ፈረጃ፣ ወላይታውንም እንደዚህ ከነ ኮሻሴታ አንስቶ እስከነ ብዙ ናቸው። Specially በደቡቡ ብትሄጂ አሁን እጅግ በጣም እነ ሳሚጎን ብትወስጃቸው ብዙ ብቻ ብዙ ሙዚቃዎችን ከማዳመጤ ዜማ ስሰራ ይመስለኛል ብሔራዊ ነው ማድረገው። ስለዚህ ይሄ ይመስለኛል እኔም ዜማ ላይ በጣም አተኩራለሁ።
እኔ በጣም ወደው በጣም ቆንጆ፣ አሁን ስለ መልእክቱ አይደለም፣ አብዛኛው ሰው የሚወደው ይመስለኛል ማሳንገማ።
አዎ፣ ማሳንገማ ለፈንባቱ ተልባ ፈጫፈተታቲ፣ ያ የማዶ ማሳ ጠፍ አይወጣም ተልባም ቢሆን እንዘራበታለን እንጂ። Tokko du'ee tokko hin taa'u wal gaggalaafata taati፣ አንዱ ሞቶ አንዱ አይቀመጥም፣ እንተላለቃለን እንጂ ነው የሚለው። ካልሆነ ማለት ነው።
ወሰኑ ዲዶ ናቸው ይሄን ያሉ?
ወሰኑ ዲዶ Tokko nyaatee tokko hin taa'u ነው ያሉት።
አላሉም። አንዱ በልቶ አንዱ አይቀመጥም።
በእኔ ጊዜ ግድያ በዛ። ያኔ በላተኛ ነበር፣ ጭሰኛ አድርጎ ባላባት ነበር የሚበዛው በወሰኑ ዲዶ ጊዜ። ስለዚህ አንዱ በልቶ አንዱ አይቀመጥም፣ እንተላለቃለን እንጂ አለ። በእኔ ትውልድ ደግሞ ገዳይ ሲበዛ ምን ላድርግ? አንዱ ገዳይ ሆኖ አንዱ ሟች ሆኖ አይኖርም ነው፣ መተላለቅ ነው።
ስለዚህ ይቅር መገዳደል።
ካልሆነ እንተላለቃለን ነው። መቆም አለበት አይደል?
መቼም አምቦ ያልተጠራበት ያንተ ዘፈን የለም። አምቦ ጉባ ያባለ ጎደሬ፣ ወለጋራ ያባለ ጎደሬ።
Laggarraan yaa baala goodarre, Arsii gubbaa yaa baala goodarre, Sololoorraan yaa baala goodarre, eessa jirtaa yaa baala goofar, Teephaloo yaa teephaloo yaa teephaloo eessa geessee yaa jajjabeekoo, eessa jirtaa yaa jajjabeekoo yaa qeerransookoo, eessa geessee yaa jajjabee። ጀግናውን እንደማወደስ ነው። የት ነው ያለው እንደማለት ነው።
ያ ጀጀቤኮ።
አዎ፣ ጀጀቤኮ ማለት የኔ ጠንካራ እንደማለት ነው።
እና ይሄን ዘፈን ድሮ ለአንዱ በልቶ አንዱ አይኖርም ብለው አንጋፋው ድምፃዊ ወሰኑ ዲዶ ዘፈኑ። አሁን አንተ ደግሞ አንዱ ገድሎ አንዱ አይኖርም ብለህ ዘፈን። ወደፊት በዚሁ ዜማ ፊት ለፊትን የሚያሳይ፣ ተስፋን የሚያሳይ ዘፈን አንጋህ ዘፈን።
አሁን ምንድን ነው መሰለሽ ያለው ስጋት አለኝ። ስጋቴ ምንድን ነው? ድሮ መንግስት ነው dictator ማለት፣ መንግስት ኃላፊነቱን ይረሳና ትንሽ ጡንቻውን የሚያሳይበት ነበረ። ያን ነገር ይሄ ምስኪን ህዝብ ለመቀየር ይሄ ነው የማይባል መስዋዕት ከፍሏል። ከከፈለ በኋላ አሁን ይመስለኛል አሁን ያለው መንግስት በተወሰነ መልኩ ባልተጠበቀ መንገድ ህዝባዊነትን የምታይበት ነገር አለ። ለህዝብ ጎንበስ ቀና የሚል መሪን መፍጠር ችሏል። ይሄ ህዝብ በከፈለው መስዋዕት። ስጋቴ ምንድን ነው? ይሄን መንግስት መያዝ እንዳያቅተው ነው ስጋቴ። እንዴት ነው የሚያጣበት የሚለው አልተለማመደውም። ይሄ ህዝብ ባላሰበበትና ባልገመተበት ሰዓት ላይ ነው መንግስት ጠብር ግፍ ያለለት። ከዚህም በፊት አይቶት የማያውቀውን ነው ከባለስልጣኖች እያየ ያለው። ይሄም አዲስ ይሄን አዲስ ነገር ካላወቀበት ይሄ የተገኘው ራሱ በራሱ እጅ መንግስትን dictator ሊያደርገው ይችላል ማለት ነው። እንዴት ካልሽኝ የተሰጠውን መብት በአግባቡ መጠቀም አቅቶት እርስ በራሱ ላይ dictator እንዳይ ህዝቡ ራሱ አሁን እየታዩ ያሉት ነገሮች ይሄ ናቸው። መንግስት ራሱ ይሄን ትቶ እንደፈለጋችሁ ባለበት ሰዓት ላይ ህዝቡ እርስ በእርስ understand መደራረግ ካቃተው ሳይወድ በግድ አሁን ያለው መንግስት ጸባዩን ይቀይራል ብዬ ነው ስጋቴ። ስለዚህ እንደ አንድ የጥበብ ሰው አንተ ምንድን ነው የምታደርገው ካልሽኝ ይሄ ነገር ጥንቃቄ እንደሚፈልግና በጥንቃቄ ማየት እንዳለበት፣ አሁን ከመንግስት ወደ ህዝብ ትወርጂና ደግሞ misunderstanding ተፈጥሮ ልዩነትን ማስፋት ሳይሆን በማጥበብ ሀገርን ማኖር እንደሚቻል፣ በመከባበር፣ አንዱ የአንዱን ሀሳብ ለማዳመጥ በመዘጋጀት፣ በመተማመን፣ በመነጋገር አብሮ ለመኖር እንደሚቻል የሚያስተምሩ ስራዎችን ለመስራት ነው ወደፊት የማስበው እንጂ።
ስለዚህ ወለጋራ ያ ባለ ጎደሬ፣ አርሲ ጉባ ያ ባለ ጎደሬ ብለሃል አይደለ? ኢትዮጵያ የሚል ነገር ጨምረ እንደምዘፍን እኔ ተስፋ አደርጋለሁ።
ወለጋ ኢትዮጵያ ውስጥ አይደለም እንዴ?
ነው ጠቅለል አድርገህ ማለት ነው። ትልቋን ኢትዮጵያን ማጉላት የጥበብ ስራም ነው። ከአንተ ጠብቃለሁ። አላነሰችም። ስላሳነስካት አይደለም የምታሳድጋት። አሁን ያለሃት አንተ ነህ። በዚህ ሰዓት ኢትዮጵያ ብለህ ትልቅ ያረካትን የሚቀበለው የፊት ለፊቱ ዘፋኝ የሚመጣው ከአንተ
ቀደም ለታ ሚሊኒየም አዳራሽ በተዘጋጀው ምናልባት ተከታትለሽ ከሆነ Ijoolleen Oromoo jirtu, ijoolleen Itoophiyaa jirtu, ijoolleen Afrikaa jirtu, ijoolleen addunyaa jirtu ብዬ ነበረ። አስፈላጊ ሆኖ ከተገኘ እኮ ከኢትዮጵያም አልፈን እንደ አፍሪካ እናስባለን እኮ። ከዛም አልፈን እንደ ዓለም አቀፍ ማሰብ ይቻላል። ስለዚህ
Addunyaa ብለሃል። Ijoolleen addunyaa jirtu።
Ijoolleen addunyaa jirtu ከተባለ አዎ።
የዓለም ልጆች አሉ።
ስለዚህ ስጋት አይግባሽ ልልሽ ፈልግ።
ሀጫሉ ጎንደር ተወልደ ቢሆን ወይም መቀሌ ተወልደ ቢሆን የአሁኑን አይነት ሰው ትሆን ነበር?
ጎንደርነቴ ክብሬ ነው ማለቴ ቀሪ ሳልል አልቀርም።
ስለዚህ በዛም ሆነ በዚያ አይቀርም።
አይቀርም።
ፍቅር የያዘህ መቼ ነው?
ከስድስት ወደ ሰባተኛ ክፍል እንዳለፍኩ ነው። የወለደችልኝም እሷ ናት። ፋንቱ ደምሰው ዲሮ ትባላለች። አሳደግኳት ማለት ትችላለች። አብረን ነው የምንኖረው በፍቅር። በጣም ጎበዝ ነች፣ የፍቅር ሰው ነች፣ ሃይማኖተኛ ነች፣ መካሬ ነች፣ እህቴ ነች፣ እናቴ ነች፣ ጓደኛዬ ነች። በጣም ብዙ ነገር።
ስለዚህ አብሮ አደግህን ነው ያገባኸው ማለት ነው። ሎሬት ጸጋዬ ገብረ መድህን ገጣሚ፣ በጣም ኢትዮጵያዊነት ላይ ከማንም በላይ አቀንቃኝ ናቸው። የኢትዮጵያዊነት ከሳቸው ምን ተማርክ?
የኢትዮጵያ ባለውለታ ናቸው።
አዎ፣ የኢትዮጵያን ባለውለታ ናቸው። ከሳቸው እንደው ምን ወረስክ?
ከሳቸው የወረስኩት በጣም
ዘመድ ስለሆናችሁ ነው። በቅድመ አያት ትገናኛላችሁ።
በጣም ብዙ ነገር ናቸው። እሳቸው ኢትዮጵያዊነታቸውን እና ኦሮሞነታቸውን እንዴት እንዳስኬዱት ነው እኔ ከሳቸው የተማርኩት። ግጥሞቻቸውን ካየሽ ስለ አዋሽ የገጠሙት በጣም ብዙ ነገር፣ ስለ ኦዳው ስር ታሪክ እጅግ በጣም የኢትዮጵያ ቅርስ አድርገው ብቻ ብዙ ነገር እኔ ከሳቸው የተማርኩት ያን ነው። ኢትዮጵያዊነትንና ማንነትን እንዴት አብሮ ማስኬድ እንደሚቻል።
በነገራችን ላይ አድማጮች፣ ይህን ጥያቄ የጠየቅኩት ሀጫሉ ሁንዴሳና ሎሬት ጸጋዬ ገብረ መድህን በአያት ወይ በቅድመ አያት የሚገናኙ ቤተሰቦች ናቸው።